በዓሉን ለምታከብሩ እንኳን አደረሳችሁ ተመልካቾች። በሀገር ውስጥ መረጃዎች ነው የምንጀምረው። በኢትዮጵያ ፕሪሚየር ሊግ 12ኛ ሳምንት ጨዋታ አዳማ ከተማ ወልዋሎ ዓዲግራት ዩኒቨርሲቲን አሸንፏል። በደጋፊዎቹ ፊት የተጫወተው አዳማ ከተማ ወልዋሎ ዓዲግራት ዩኒቨርሲቲን 3-0 ሲያሸንፍ አሜ መሐመድ፣ ነቢል ኑሪና ኤልያስ ለገሰ የአዳማን ግቦች አግብተዋል። አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ላይ የተጫወተው ክለቡ በአመቱ አራተኛ ድሉን አስመዝግቦ በ15 ነጥብ 11ኛ ደረጃ ላይ ተቀምጧል። በአመቱ አንድ የአቻ ውጤት ብቻ ያስመዘገበው ወልዋሎ በ10 ጨዋታ 9ኛ ሽንፈቱ ሆኗል። አሰልጣኝ ጸጋዬ ኪዳነ ማርያም በብዙ መንገድ የተጎዳውን ቡድናችን ስነልቦና መመለስ አልቻልንም ብለዋል። በሌላ የትላንት ጨዋታ ሻምፒዮኑ ንግድ ባንክ ከመቀሌ 70 እንደርታ ጋር የተገናኘበት ጨዋታ ያለ ግብ ተጠናቋል። ባሲሩ ኦማር፣ ኪቲካ ጀማና ቢንያም ጌታቸው ለንግድ ባንክ ሙከራዎችን አድርገው ነበር። የመቀሌው ግብ ጠባቂ ሶፎንያስ ሰይፈ በድንቅ ብቃት በርካታ ሙከራዎችን አምክኗል። ሁለቱም ቡድኖች በአመቱ የሰበሰቡት ነጥብ ከተጫወቱት የጨዋታ መጠን ጋር የተስተካከለ ሆኗል። መቀሌ በ11 ጨዋታ 11 ነጥብ፣ ንግድ ባንክ ደግሞ በ10 ጨዋታ 10 ነጥብ ይዘው በደረጃ ሰንጠረዡ ወራጅ ቀጠና ውስጥ 15ኛና 16ኛ ደረጃ ላይ ይገኛሉ። ዛሬ ሁለት ጨዋታዎች ይደረጋሉ። አንደኛና ሶስተኛ ላይ ደረጃ ላይ የሚገኙት መቻልና ሀዲያ ሆሳዕና የሚገናኙበት መርሃ ግብር ይጠበቃል። መድን ከስሁል ሽረ ሌላኛው የዛሬ መርሃ ግብር ነው። አዲሱ የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ቅድሚያ ሊሰጣቸው በሚገቡ ጉዳዮች ዙሪያ ማተኮር ይገባዋል ሲል በደብረ ብርሃን አትሌቲክስ ማሰልጠኛ ማዕከል አሰልጣኝ የሆነው አማረ ሙጨ ተናግሯል። የአትሌቲክሱን ውጤት በሚያመጡ የለውጥ አደረጃጀቶች ላይ ከተሰራ በረጅም ጊዜ ውጤት እንደሚመጣም አሰልጣኙ ይተማመናል። መልሰው ጥበቡ በስልክ አነጋግሮታል።
አዲሱ የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ አባላት የተቀዛቀዘውን የአትሌቲክስ ውጤት ለመመለስ በርካታ ተግባራትን ማከናወን እንደሚጠበቅባቸው የአትሌቲክስ ባለሙያዎች ሀሳባቸውን እየሰጡ ይገኛል። የደብረ ብርሃን አትሌቲክስ ማሰልጠኛ ማዕከል አሰልጣኝ አማረ ሙጨም በሰጠው አስተያየት አዲሱ ስራ አስፈጻሚ በቅድሚያ ሊሰራቸው ይገባል ያላቸውን ተግባራት ጠቁሟል።
ብሔራዊ ቡድን አንጻር፣ ከማሰልጠኛ ማዕከላት ስልጠና አንጻር፣ ከፕሮጀክት ስልጠና አንጻር እነዚህ ክፍተት ያለባቸው ናቸው። በተለይ የማሰልጠኛ ማዕከላትና የፕሮጀክት ስልጠናዎች ከዚህ በፊት ባለፉት 4 ዓመታት በጣም ክፍተት የታየባቸውና ስራው almost ቁሟል የሚባልበት፣ ውድድር ከመዘርጋት ባለፈ ስራ ያልታየበት፣ ድጋፍና ክትትል ያልነበረበት፣ በ material ብዙ ያልተደገፍንበት፣ የማሰልጠኛ ማዕከላቱ staff ኦች even ትጥቅ እንኳ ሙሉ በሙሉ ያላገኙበት አይነት ሁኔታ ትንሽ አሰልቺ ሁኔታዎች ነበሩ። በአዲሱ ስራ አስፈጻሚ እነዚህ ነገሮች ይስተካከላሉ የሚል እምነት አለኝ። የላይኛውን አትሌቲክስ የተሻለ ለማድረግ የፕሮጀክትና የማሰልጠኛ ማዕከላትን ትኩረት አድርጎ መሰራት አለበት ብዬ ስለማመን
ከዚህ ቀደም በርካታ ያልተሰሩ ችግሮች እየተንከባለሉ እዚህ በመድረሳቸው አዲሱ ስራ አስፈጻሚ ነገሮችን የማስተካከል ስራ ላይ ሊያተኩር ይችላል ሲል አሰልጣኙ ሀሳቡን ተናግሯል።
የማዘውተሪያ ችግሮችን ከመፍታት አንጻር፣ የተቆራረጡ የስልጠና ደረጃዎችን ከማስተካከል አንጻር፣ የብሔራዊ ቡድኑ ከመመስረት አንጻር በጣም በርካታ ስራ ነው የሚጠበቅበት። ይህንን ከሰራ በኋላ 4 ዓመት የምንለው የሚያልቅ ይመስለኛል። በዚህ 4 ዓመት ውስጥ ግን ይህንን አስተካከሉ ማለት በጣም ጥሩ ነገር ነው የሚሆነው። ለሁለተኛው ኦሎምፒክ ዘመናችን የተሻለ አትሌቲክስ ዘመን ይመጣል ብዬ አስባለሁ እንጂ አዎ በጣም ከፍተኛ የሆነ ተግዳሮት ይገጥማቸዋል። በጣም ብዙ ነገሮች ክፍተት አሉ። እነዚህን ለመሙላቶች በራሱ በቃ በጣም በጣም ከፍተኛ የሆነ ስራ ነው የሚጠብቃቸው። እነሱንም እኛም እንደ ባለሙያ አሰልጣኞችም የሚመለከታቸው አካልም ክልሎችም ከተማ አስተዳደሮችም ምናምን አግዟቸው ይሄ ችግር መፈታት አለበት። ይሄን ለመፍታት ግን ከፍተኛ ስራ ይጠብቃል።
በዚህ ሂደት በአጭር ጊዜ ውስጥ ከብሔራዊ ቡድኑ ውጤት ይመጣል ብሎ ከማሰብ ይልቅ ነገሮችን ማስተካከል ከውጤትም በላይ ነው የሚለው አሰልጣኝ አማረ በሂደት ከለውጡ በኋላ ውጤት ሊመጣ እንደሚችልም ተናግሯል።
በጣም የረጅም ጊዜ ስራ ይፈልጋል። የረጅም ጊዜ ክትትል ይፈልጋል። እንኳን አይደለም ፊት ለፊታችን ያለው የዓለም ሻምፒዮና ከአመት በኋላ ራሱ ከዛኛው አመት በኋላ ያለው ኦሎምፒክ ላይ ራሱ ስጋት ይኖረኛል። ከዚህ team የምንጠብቀው ለምሳሌ የአትሌቶች የመምረጫ መስፈርት አለ። ያንን ማስተካከል፣ የአሰልጣኞች የመምረጫ መስፈርት አለ። የምናመጣው ውጤት ምንም ይሁን ማለት ነው። ያንን አስተካክሎ ህዝቡ ጋር ምንም አይነት አትሌቶች ጋር ምንም አይነት ሮሮ ሳይኖር፣ አሰልጣኞች ጋር ምንም አይነት ሮሮ ሳይኖር ፍትሐዊ በሆነ መንገድ ሰርቶ ያሉትን ነገሮች ጠንካራ አድርጎ ወደ ውድድር መግባት ከተቻለና ይህንን እነዚህ አይነት ሁሌም complain የሚነሳባቸውን ነገሮች ማስቀረት ከቻለ ከዚህ በላይ ነው ይመርታል ብዬ አላስብም።